Odeeffannoo wayitaawaa OMN YouTube irratti hordofuuf subscribe godhaa. Akkasumas fuula Feesbuukii Oromiyaa Miidiyaa Neetwork kan verified ta'e like fi follow gochuun OMN hordofuu dandeessu. Tiwiitarii irrattis @OromiyaMiidiyaadhaan OMN argattu. Odeeffannoo wayitaawaa fi qulqulluu OMN irratti hordofaa. OMN ijaa fi gurra uummataa. ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ እናንተ የማደርሰው ጫልቶፎ ነኝ። አብራችሁን ቆዩ። በግፍ የተገደሉ የከረዩ አባገዳዎች ፍትህ እንዲያገኙ እንዲሁም በግድያው ላይ የተሳተፉና ያስተባበሩ የመንግስት ባለስልጣናት ከተጠያቂነት ለማዳን በድብቅ በክልሉ መንግስት ሴራ እየተሰራ መሆኑ ተገለጸ። በግፍ የተገደሉት የከረዩ አባገዳዎች ፍትህ ማግኘት አለባቸው በማለት የጠየቁ የገዳ ሚችሌ አባላት ከሰሞኑ በብልጽግና ባለስልጣናት ማስፈራሪያ እየደረሰባቸው መሆኑን ለደህንነታቸው ሲባል ስማቸው እንዳይገለጽ የፈለጉ አንድ የገዳ ሚችሌ አባል ለኦኤምኤን ገልጸዋል። ተጨማሪ ዘገባ አለን። በኦሮሞ ታሪክ ተሰምቶ የማያውቅ ጥቁር ጠባሳ ነው ያደረሰው ይላሉ የኦሮሞ አባገዳዎች በከረዩ አባገዳዎች ላይ የተፈጸመውን የጅምላ ግድያ ሲገልጹ። ለዚያው ግድያው በከፍተኛ የመንግስት ባለስልጣናት አስተባባሪነትና መሪነት መፈጸሙ ድርጊቱን የከፋ አድርጎታል። ባለፉት ስርዓቶች ውስጥ የኦሮሞ ሕዝብ ሲጨቆን ነው የቆየው የሚሉት የኦሮሞ አባገዳዎች አባገዳዎችን በጅምላ የረሸነ ስርዓት አልነበረም ይላሉ። የግድያውን አስከፊነት በምሬት ሲገልጹ ይህንን አስነዋሪ ድርጊት የፈጸመ የብልጽግና ስርዓት ጉዳዩን አድበስብሶ ለማለፍና ግድያውን የፈጸሙና ያስፈጸሙ ባለስልጣናትን ከተጠያቂነት ለማዳን የተለያዩ ውዥንብሮችን በመፈጸም ላይ ይገኛል ብለዋል አንድ የከረዩ ገዳ ሚችሌ አባል። የከረዩ ገዳ ሚችሌ አባሉ እንዳሉት በግፍ በመንግስት የተረሸኑ የከረዩ አባገዳዎች ፍትህ እንዳያገኙና ተጠያቂነትን ለማጥፋት ሰሞኑን ስድስት የብልጽግና መንግስት ታማኝ ሽማግሌዎችና የብልጽግና የቀኝ እጅ ሆነው የሚያገለግሉት የፈንታሌ ወረዳ ግብርና ጽሕፈት ቤት ኃላፊ በጋራ በመሆን ከከፍተኛ ባለስልጣናት ተልዕኮ ተቀብለው እየሰሩ ነው ብለዋል። በስመ የደም ካሳ ቤተሰቦቻቸው ለተገደሉባቸው ሰዎች ብር ለመስጠት በድብቅ የባንክ ሂሳብ ቁጥር አውጡ በማለት በመተሐራ ከተማ በማስፈራራት እንዳነጋገሯቸው መረጃ ደርሶናል ብለዋል። ከዚህም በተጨማሪም በግፍ የተገደሉት የከረዩ አባገዳዎች ፍትህ ማግኘት አለባቸው በማለት የጠየቁ የገዳ ሚችሌ አባላትም ከሰሞኑ በብልጽግና ባለስልጣናት ማስፈራሪያ እንደደረሳቸው መሆኑን እኚህ ለደህንነታቸው ስማቸው እንዳይጠቀስ የጠየቁ የገዳ ሚችሌ አባል ተናግረዋል። የገዳ ሚችሌ አባላቱ ከዚህ በኋላ ይህንን ጉዳይ የማያቀዘቅዙት ከሆነ ሌላ ችግር ይከተላቸዋል መባላቸውንም ምንጮች ጠቁመዋል። ከዚህም በተጨማሪም የብልጽግና ባለስልጣናት ጉዳዩ ትኩረት እንዲያጣ ለማድረግ የከረዩ ኦሮሞን ከአጎራባች ብሔር ብሔረሰቦች ጋር ለማጋጨት ሴራ ሲያሴሩ ነበር ብለዋል። እኚህ የገዳ ሚችሌ አባል የከረዩ ኦሮሞን ከአፋር ሕዝብ ጋር ለማጋጨት ያደረጉት ጥረት በህዝቡ ንቃት መክሸፉንም አመላክተዋል። የገዳ ሚችሌ አባላቱ የከረዩ አባገዳዎች ጉዳዩን የመላ ኦሮሞ ሕዝብና የሁሉም አባገዳዎች ጉዳይ ነው እንጂ የገዳ ሚችሌ ብቻ አይደለም ማለታቸውንም ተመልክተናል። በሽመልስ አብዲሳና አወሉ አብዱ ተገደው ወደ ፊንፊኔ የተወሰዱ 18 የሚሆኑ የከረዩ ሽማግሌዎች ጉዳዩን የፈጸመው የኦሮሞ ነጻነት ሰራዊት ነው ብላችሁ አውግዙ መባላቸውንና ሽማግሌዎቹ በጉዳዩ ሳይስማሙ ወደ መጡበት መመለሳቸውን ከዚህ ቀደም መዘገባችን ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን የሚችሌ ገዳ አባላቱ በኦሮሚያ ክልል መንግስት የጸጥታ ኃይሎች ከህግ አግባብ ውጪ ስለመገደላቸው መግለጹን ተከትሎ የኦሮሚያ ፖሊስ በከረዩ ሚችሌ ገዳ አባላት ላይ የተፈጸመው የጅምላ ግድያ በመንግስት ኃይሎች መፈጸሙን ማመኑም ይታወሳል። ጉዳዩ በብልጽግና ውስጥ ከፍተኛ ውጥረት እንዳስከተለ ይገኛል።
በሌላ ዜና በምዕራብ ኦሮሚያ ወለጋ ዞኖችና በማዕከላዊ ኦሮሚያ ሰላሌና ምስራቅ ሸዋ አካባቢ ህብረተሰቡ በአብዛኛው ከስልክ አገልግሎት ውጪ መደረጉ ተነገረ። በምስራቅና ሰሜን ሸዋ ገጠራማ አካባቢዎች የስልክ ኔትወርክ መቋረጡን ምንጮች ለኦኤምኤን ገለጹ። ላለፉት 10 ቀናት የኦሮሞ ነጻነት ሰራዊት እናጠፋለን በሚል የጦርነት አዋጅ መታወጁን ተከትሎ በኦሮሚያ የተለያዩ አካባቢዎች በአዲስ መልኩ የተቀናጀ ጦርነት ህዝብ ላይ ተከፍቶ እንደሚገኝ ነዋሪዎች በመግለጽ ላይ ይገኛሉ። በተመሳሳይ በምዕራብ ወለጋ ገንጂ፣ ኖሌ፣ ሆማ፣ ላሎ አሳቢና ሁብዶ ወረዳዎችም እንዲሁም በምስራቅ ወለጋ ጊዳ አያና፣ ገሊላ፣ ኑኑ ቁምባ፣ ወማ ሀገሎና ሌሎች ወረዳዎች ውስጥም የስልክ ኔትወርክ መቋረጡን ነዋሪዎች አክለው ገልጸዋል። አንዳንድ አካባቢዎች ላይ ደግሞ የስልክ ኔትወርክ ጠፍቶ አልፎ አልፎ እንደሚመጣ ነዋሪዎች ተናግረዋል። በሆሮ ጉድሩ ወለጋ ኪረሙ፣ አቤ ዶንጎራ፣ ጀርጋዳ ወረዳዎች ውስጥ አክራሪ የአማራ ኃይሎች በኦሮሞ ሕዝብ ላይ የከፈቱ ጦርነት ተከትሎ የጠፋው የስልክ ኔትወርክ በቅርብ ተመልሶ የመጣ ቢሆንም አሁንም ተመልሶ መጥፋቱን ያነጋገርናቸው የአካባቢው ምንጮች ገልጸዋል። የስልክ ኔትወርክ መቋረጡን ተከትሎ ህብረተሰቡ በከፍተኛ ደረጃ እየተቸገረ መሆኑን የሚገልጹት ምንጮች የኦሮሞ ነጻነት ሰራዊትን እናጠፋለን በሚል ሰላማዊ ዜጎች በመንግስት የጸጥታ ኃይሎች እየተገደሉ መሆናቸውንም ይናገራሉ። የስልክ ኔትወርክ በመዘጋቱ እየደረሰ ያለው ጉዳት ከሚዲያ ተደብቆ እንደሚገኝም ነዋሪዎቹ ይገልጻሉ። በኔትወርኩ መዘጋት ዙሪያ እስካሁን ከኢትዮ ቴሌኮም የተባለ ነገር የለም። ዘገባው የነስረዲን ሁሴን ነው። ብልጽግና በሚቀጥለው ሳምንት በጠራው ጠቅላላ ጉባኤ ህዝብን ግራ ለማጋባትና የህዝቡን ትኩረት ለማስቀየር በማሰብ ትናንሽ አጀንዳዎችን በመቅረጽ ስራ ላይ ለማዋል እየሞከረ መሆኑ ተነገረ። ጠቅላላ ጉባኤው ሳይደረግ ተመስርቶ ምርጫ አሸንፊያለሁ ያለው የብልጽግና የአንደኛ የፓርቲ ጉባኤ የሚለውን ለማድረግ በዝግጅት ላይ ይገኛል። ድርጅቱ ያለውን ወሳኝ የፖለቲካ ቀውስ ለማለፍ ውዥንብር ለመፍጠር እየሰራ ነው ሲሉ የስርዓቱ የውስጥ ምንጮች ተናግረዋል። በአመራር የእርስ በርስ ጥንካሬና ግጭት እየታመሰ ያለው ብልጽግና ነገሮችን አድበስብሶ ለማለፍ ከ2000 በላይ ሰዎች ይሳተፉበታል በተባለው ስብሰባ የፓርቲ አባላት ድጋፍ ለማግኘት ትናንሽ አጀንዳዎችን በመቅረጽ ተቀባይነት ለማግኘት በመሞከር ላይ ይገኛል ተብሏል። ህዝብ ላይ ለማስመሰልና የብልጽግና አባላትን ግራ ለማጋባት ከተዘጋጁ አጀንዳዎች መካከል የድርጅቱ ፕሬዝዳንት በቀጥታ ነው የሚመረጠው፣ ይህም ለሀገሪቱ ህዝብ በቀጥታ በቴሌቪዥን የሚተላለፍ ነው የሚል አጀንዳ አንዱ መሆኑ ታውቋል። ድርጅቱ ይህንኑ ለማስፈጸምና ነገሮችን በትክክል እየሄዱ እንዳሉ ለማስመሰል 2000 የሚሆኑ የጉባኤው ተሳታፊዎችን በአዳማ ስልጠና ለመስጠት ጥሪ ማድረጉን ምንጮች ለኦኤምኤን ገልጸዋል። የስብሰባው ዓላማ ለሚዲያ ፍጆታ በሚውል መልኩ ለሚቀጥለው ሳምንት ጉባኤ ፖለቲካዊ አሻጥር የሚረዳ ድባብ ለመፍጠር ነው እንጂ ምንም የተለየ ነገር አይኖረውም ሲሉ ምንጮች አስረድተዋል። ኦሮሚያን ጨምሮ የስምንት ክልሎች ህገ መንግስት አንቀጾች እንዲሻሩ የሚል ጥያቄ ቀረበ። ጥያቄው በአማራና በትግራይ ክልል ህገ መንግስት ላይ ያለመቅረቡ ነው የተነገረው። ጥያቄውን ያቀረበው ቡድን የብሔሮችን ብሔረሰቦችን ራስን በራስ የማስተዳደር መብት የማይዋጥለት እንደሆነ ነው የሚነገረው። ተጨማሪ ዘገባ አለን። የህግ ባለሙያዎች ለሰብአዊ መብቶች የተሰኘ ቡድን ነው ለህገ መንግስት ጉዳዮች አጣሪ ኮሚሽን የክልሎች ህገ መንግስት ይሻሻል በሚል ጥያቄ ያቀረበው። የክልሎች ህገ መንግስት ድንጋጌዎች እንዲሻሩ ያቀረበው ጥያቄ ለብሔሮች ማንነት በህገ መንግስቱ የተሰጡ መብቶች መንፈግ ዓላማ ያደረገ ነው ተብሏል። ቡድኑ ሰሞኑን የስምንት ክልሎች ህገ መንግስት ውስጥ የሚገኙ ድንጋጌዎች እንዲሻሩ በሚል ያቀረበው ጥያቄ ህገ መንግስቱ የብሔሮችና ብሔረሰቦች መብት የሚጥሱና ኢመንግስታዊ ናቸው በማለት እንደሆነ ሪፖርተር ጋዜጣ አስነብበዋል። ድርጅቱ ይህን ይበል እንጂ ጥያቄውን ያቀረበው የህግ ባለሙያዎች ለሰብአዊ መብቶች የተባለ ቡድን የፖለቲካ ፍላጎት ያለው፣ በኢትዮጵያ አንድነት ስም የሚነግድና ለብሔሮችና ብሔረሰቦች መብት ቦታ የሌላቸው ግለሰቦች ስብስብ ነው ተብሏል። እንዲሻሩ ጥያቄ የቀረበባቸው የህገ መንግስት ድንጋጌዎች የኦሮሚያ፣ የአፋር፣ የሶማሌ፣ የሀረሪ፣ የሲዳማ፣ የጋምቤላ፣ የቤንሻንጉል ጉሙዝና የደቡብ ብሔር ብሔረሰቦች ህዝቦች ክልል ህገ መንግስታት መሆናቸውም ተመልክተዋል። ሆኖም ድርጅቱ በአማራና በትግራይ ክልል ህገ መንግስት ላይ ጥያቄ አለማንሳቱ የተገለጸ ሲሆን አካሄዱ የእነዚህ ቡድኖች ፍላጎትና ማንነት በግልጽ ያሳየ ነው ተብሏል። የአብይ አህመድ ስርዓት ከነኚህ ኃይሎች ጋር በፈጠረው ስትራቴጂካዊ ግንኙነት የአገሪቱ ህገ መንግስትን ጨምሮ የክልሎችን ህገ መንግስት የመቀየር ፍላጎት እንዳለው ሲዘገብ መቆየቱ ይታወሳል።
ከወደ አማራ ክልል ባገኘነው መረጃ ፋኖ ብሎ ራሱን የሚጠራው ጽንፈኛ ቡድን በአማራ ክልል አራት የብልጽግና የጸጥታ ኃይሎችን መግደሉ ተገለጸ። ግድያው በምስራቅ ጎጃም ዞን የሞጣ ከተማ አስተዳደር ጸጥታ ኃይሎች ላይ መፈጸሙ ተነግሯል። ቡድኑ የማብራት ኃይል መኪናን በኃይል በመቀማትና የሁለት እጁ እኔሴ ወረዳ አየን ብርሃን ቀበሌ ምድብተኛ የፖሊስ ኦፊሰር መሳሪያ በመቀማት ከተማ ላይ ችግር ለመፍጠር እንቅስቃሴ ሲያደርጉ እንደነበረ ከሞጣ ከተማ አስተዳደር ኮሚኒኬሽን ቢሮ የተገኘ መረጃ ያመላክታል። ሕይወታቸው ካለፈው የጸጥታ ኃይሎች በተጨማሪ ሌሎች የፖሊስ አባላትና ሚሊሻዎች ላይ ጉዳት መድረሱም ተገልጿል። የራሱን ፋኖ ብሎ የሚጠራው ጽንፈኛ ቡድን ከዚህ ቀደምም የብልጽግና የጸጥታ ኃይሎች ላይ ጥቃት ሲፈጽም እንደነበረ መረጃዎች ያመላክታሉ። እንዲሁም ወሎ በመሳሰሉ አካባቢዎች ባልታጠቁ ንጹሐን ዜጎች ላይ ጭምር ግድያና ዘረፋ በመፈጸም ላይ እንደሚገኝም ነዋሪዎች ይናገራሉ። ከትግራይ ጦርነት በነበረበት ወቅት መንግስት በራሱ ፋኖን በግፍ ያስታጠቀ ሲሆን፣ ጦርነቱ ጋብ ካለ በኋላ የጽንፈኛ ቡድን የታጠቀውን መሳሪያ ይዞ ወደ አካባቢው በመመለስ ተደራጅቶ ስርዓት አልበኝነትን እየፈጠረ እንደሆነ መረጃዎች ያሳያሉ። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ስለተከታተላችሁን ከልብ እናመሰግናለን። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።